الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم عليه وعلى آله وأصحابه أجمعين، أما بعد. السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ የዚህ ደርሳችን ርዕስ محبة الخير للغير የሚል ነው። ጥሩ ነገርን ወዶ መስራት፣ ለሌላ ሰዎች ጥሩን ነገር መውደድ የሚል ነው ርዕሳችን። محبة الخير والعمل الصالح ونفع الناس፣ ሰዎችን መጥቀምና ኸይርን መውደድ፣ ጥሩ መስራት፣ والاهتمام لهم ለነሱ ማሰብና መጨነቅ من علامات اكتمال الإيمان፣ ኢማን የመሙላቱ ምልክት ነው። وعلامة الأخلاق الفاضلة፣ ለጥሩ ስነ ምግባር ምልክት ነው። عندما يحب الإنسان ربه፣ አንድ ሰው ፈጣሪውን ሲወድ፣ ويهتم لآخرته፣ ለቀብሩ ሲጨነቅ፣ وقبره፣ ለአኼራውና ለአላህ እዝነት ሲጨነቅ፣ ኸይርን ነገር ይወዳል፣ ይሰራል ማለት ነው። ለሌላ ሰዎችም ለራሱም ይወዳል፣ ኸይር ነገር ይወዳል። يتمنى ይመኛል፣ ويحب العمل الصالح والخير للغير ويكره الشر፣ እንደዚሁም በተቃራኒ የሆነው መጥፎን ነገር ይጠላል ለሌላ ሰው። ويبتعد ይሪቃል ከመጥፎ ነገር። أن الله يعطيه هذا الأخلاق الفاضلة፣ አላሁ ስብሓነሁ ወተዓላ ይህንን ጥሩ ስነ ምግባር፣ ጥሩን ኸይር ስራን ለራሱም ለሌላውም ሰው መውደድን የሚሰጠው አላህ ነው። ويقول النبي صلى الله عليه وسلم: لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ሲናገሩ ለራሱ የሚወደውን ለሌላው እስካልወደደ ኢማኑ አልተሟላም አሉ። ማለት ኢማን የለውም ሳይሆን አልተሟላም ነው ሐዲሱ ትርጉሙ። ለራሱ የሚወደው ለሌላ ወንድሙ እስካልወደደ፣ እስካልተመኘ፣ እስካልፈለገ ኢማኑ አልተሟላም፣ ሙሉ ኢማን አላገኘም። መሐበቱል ኸይር ጥሩን መውደድ من معالي الأخلاق الإسلامية ትልቅ ስነ ምግባር ነው። እስላማዊ ትልቅ ባህሪ ነው። لا يقدره أكثر الناس፣ አብዛኛው ሰው የማይችለው ባህሪ ነው። أخلاق المؤمن الكامل፣ ሙእምን የሙሉ ሙእምን ተግባር يحب بر الوالدين፣ የወላጆች ጥሩ መስራት ለወላጆች ይወዳል። ويحترم الشيوخ፣ ሽማግሌዎችን፣ ዑለማዎችን፣ መሻይኾችን ያከብራል። እድሜ የገፉት አዛውንቶችን ያከብራል። ከራሱ እድሜ የበለጠውን ሰው ያከብራል። ሰዎችን ያከብራል። ሐቃቸውን ይጠብቃል፣ ያዝናል፣ መብታቸውን ይጠብቃል። ወየሕተሪም አልጃር፣ ጎረቤቱን ያከብራል። ወልአቃሪብ፣ ዘመድን ያከብራል። ወየተዓወን ዐለል ኸይር፣ በጥሩ ነገር ይተጋገዛል። ወዩክሪሙ ደይፍ፣ እንግዳን ያከብራል። የተመና አልኸይረ ልናስ፣ ለሰው ልጅ ጥሩ ነገርን ይመኛል ማለት ነው። መጥፎ ነገርን ይጠላል። ወላ ያሕቅድ፣ በውስጡ በልቡ ማለት ነው። መጥፎ ነገርን አያስብም። ወላ ያሕስድ፣ አይመቀኝም ሰዎችን። የፍራህ ቢፈራሂም፣ እነሱ ሲደሰቱ ይደሰታል። የሰዎች ደስታ ያስደስተዋል። የሰዎች ሐዘን ደግሞ ያሳዝነዋል። የሰዎች ችግር ያስቸግረዋል።
ይሄ ጥሩ ስነ ምግባርና የሙሉ ኢማን ምልክት ነው። ራስን ወዳድ የሆነ ከሆነ፣ ለራሱ ብቻ የሚያስብ ከሆነ ለሰዎች ችግርም ሆነ ደስታ ደንታቢስ ይሆናል ማለት ነው። አላህ ይጠብቀን። የሙእምን አኽላቅ አይደለም ይሄ። ሙሉ ኢማን ያለው ሰውም አኽላቅ ጥሩ ስነ ምግባር ያለው ሰው ባህሪም አይደለም። የሰው ጭንቀትን ማለት ነው የሚካፈል ሰው ነው ሙሉ ኢማንና ጥሩ ስነ ምግባር ያለው ሰው ማለት። የሰውን ጭንቀት ማለት ነው ይረዳል። የሰውን ችግር ያውቃል። ጥሩ ማድረግ፣ ማስደሰት፣ ችግራቸውን ማስወገድ ካቃተው ቀልቡ ያዝናል፣ ዱዓ ያደርጋል፣ ይጨነቃል፣ የሚችለውን ያደርጋል፣ ለማድረግም ይጥራል። ሐዘናቸውን ከጎን አብሮ ተካፋይ ይሆናል። ይሄ ጥሩ ነገር ለሰዎች ጥሩ ነገር መውደድ ማለት ይሄ ነው። የኢማን ምልክት ነው። የኸይር ምልክት፣ የጥሩ ስነ ምግባር ምልክት ነው። ስህተትን ደግሞ በግድ አይፈልግም፣ አያወጣም። ስህተትና ነውርን ጉድለትን አይጠብቅም፣ ድክመትን አይጠብቅም። የመጥፎ ጸባይና ስነ ምግባር የመጥፎ ባህሪ ምልክት መጥፎ ነገሮችን ብቻ መጠበቅ ነው። ድክመቷን ብቻ መጠበቅ ነው፣ ማውጣት ነው ከሰዎች ላይ ሰዎችን ማሳጣት ነው። እንዲጠሉ ማድረግ ነው። እንዳይወደዱ ማድረግ ነው። ይሄ የመጥፎ ተግባር ባህሪ ምልክት ነው። ይሄ የሙእምን ተግባር የጥሩ ስነ ምግባር ባህሪ አይደለም። ሳሊሕ ሰዎችን ያያችሁ ከሆነ መጥፎም ቢኖር አያወጡትም፣ አያስጨንቅህም። ከነሱ ጋር መኖር አያሳስብህም፣ አያሳዝንህም። ራሃ ሆነህ ትኖራለህ ማለት ነው። የሌለ ያለውን የሚናገሩ ከሆነ፣ ሁሌ የሰውን ድክመት የሚያነሱ ከሆነ ግን ራሃ ያሳጡሃል። ጭንቀት ውስጥ ምን አሁን በአሁን ምን እናገርብኝ ይሆን ይህ ሰው ትላለህ፣ ትፈራለህ። መጥፎ ነገር የሚፈልጉ ናቸው። ጥሩ ነገር ለሰዎች የማይወዱ የማይመኙ ናቸው። እስላማዊ ስነ ምግባር የሌላቸው ሰዎች ናቸው። ስርዓት እስላም የዲናዊ ስርዓት ያልተላበሱ ስሜትን ብቻ ተከትለው የሚኖሩ ሰዎች ባህሪ ነው ይሄ። የኢማን ታንጾ በኢማን ያደገ በዕልም ያደገ ሰው ይህ ባህሪው አይደለም። ይጠላል። ይህም ባህሪ ይሸሻል። አንድ ከሊማ እንኳን ብትሆን የሰውን ነውር አያነሳም። ያለችበትን የሌለው ተውት፣ የሌለውን አይደለም ያለውን አያነሳም። ይሄ የሙእምን ሀለት ነው፣ የጥሩ ሰው ባህሪ ነው። ወዩድኺሉ ሱሩራ በሰዎች ቀልብ ሁልጊዜ ሐዘን ሳይሆን ደስታ እንዲገባ ነው የሚመኘው። ኸይር ነው የሚያስበው ለጎረቤቱ፣ ለዘመዱ፣ ለሙስሊም፣ ለሙእምን፣ ለሰው ልጅ፣ ለሀገር ጥሩ ነገር ነው የሚያስበው። ለእንስሳትም ሳይቀር ማለት ነው፣ ለእጽዋትም ሳይቀር ጥሩ ነው የሚያስበው። ጥፋትና ውድመትን አይደለም፣ ሸርና ተንኮልን አይደለም፣ መጥፎ እንድንሰራፋ አይደለም፣ ጥፋት እንድንሰራፋ አይደለም። መሐበተል ኸይር ይሄ ነው የኢማን ሙሉ ኢማን ምልክት፣ የሙሉ ስነ ምግባር ምልክት። መሐበተል ኸይር ልልገይር፣ ጥሩ ነገር ለሌላው መፈለግ ማለት ነው። ይሄ ነው በመሃላቸው እርቅ እንዲወርድ ያደርጋል። በሰዎች መሃል ሰላም እንዲሰፍን ያደርጋል። ተቀራርበው እንዲኖሩ፣ ተራርቀው ከሆነ ተቀራርበው፣ ዋሽቶም ቢሆን ተቀራርበው እንዲኖሩ ያደርጋል። ይቅር ተባብለው ተቻችለው ተዋደው ተረዳድተው እንዲኖሩ ይመኛል፣ ይጥራል። እሱም አድርጎ ምሳሌ ሆኖ ያሳያል። ይሄ ነው የመጨረሻ ጥሩ ስነ ምግባር ማለት። አላህ ይስጠን። ፊዕሉል ኸይር ወመሐበቱሁ ሊናስ፣ ጥሩ ስራን መውደድ፣ ጥሩን ስራን መፈለግ ለራስም ሆነ ለቤተሰብ፣ ለሌላውም ህብረተሰብ፣ ለሁሉም ሰው ጥሩ መመኘት من الأمور التي أمر الله አላህ ካዘዛቸው ነገሮች ነው። وهو من مكارم الأخلاق ከጥሩ ስነ ምግባር ነው። فهو سبب لحصول الحسنة الكثيرة ብዙ ሐሰና ለማግኘት ሰበብ የሚሆን ነው። والأجر العظيم ብዙ አጅር ለማግኘት ሰበብ የሚሆንን ይሄ ስነ ምግባር ነው። والفوز بالجنة በጀነት ስኬታማ ለመሆን ሰበብ ይሆነናል። ቀልባችን የሁሉም ሰው ቀልብ ማለት ነው ንጹህ እንዲሆን ያደርጋል። የሰዎችን ልብ ያጥባል። አላህ ይስጠን። አንድ ጥሩ ወዳድ ሰዎች መሃል ካለ ለሁሉም ምሳሌ ይሆናል ማለት ነው። የሰዎች አስተሳሰብ እንዲቀየር ያደርጋል። ልባቸው ንጹህ እንዲሆን ጥሩ እንዲወዱ ያደርጋቸዋል። እሱን አይተው ሌሎቹም ምሳሌ ይሆናቸዋል ማለት ነው። ጥሩ ያስባሉ፣ ይወዳሉ። መጥፎ ወዳድም እንደዚሁ በመሃል ካለ እንደዛው እንደ ጉንፋን የሚተላለፍ ነገር ነው ባህሪ ማለት ነው። ሌላውም እንደሱ መሆን ነው የሚፈልገው። ስለዚህ እኛ ለሁሉም ጥሩ ምሳሌ መሆን ያስፈልገናል። የማይሞት ስራ ከሞትንም በኋላ አጅሩ እንዲደርሰን ጥሩ ስነ ምግባር ምሳሌ ይሆናል። አንድ ጥሩ ስነ ምግባር ማለት ነው መሐባ ለሌላ ሰው ጥሩ ነገር የሚሰራ የሚወድ ከመሃል አንድ ሰው ካለ ሁሉንም በዛ ጥሩ ስራ ላይ ምሳሌ የሆነውና ያስተምረዋል፣ ምሳሌ እንዲሰራ ያደርገዋል ማለት ነው። ጥላቻ በመሃል ያጠፋል። አንድ ጥሩ ካለ፣ ጥሩ ወዳድ ካለ፣ ጥሩ ሰሪ ካለ ይጋባል። ያ ባህሪ ያ ስራ ማለት ነው። ያ ባህሪ ምሳሌ ሆነ፣ አልሞተም ይሄ ሰውዬ ቢሞትም ማለት ነው። ስለዚህ እኛም እንግዲህ የማይሞት ስራ ኸይርን ለሰዎች መስራት ነው፣ መውደድ ነው፣ ኸይርን መመኘት ነው። እኛ ከእንደዚህ አይነት ሰዎች እንድንሆን መጣርና መታገል ያስፈልገናል። ውድ የሱና ቲቪ ተከታታዮች ብዙ ሳትርቁ ጠብቁን። جزاكم الله خير። አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰናል። ውድ የሱና ቲቪ ተከታታዮች፣ የያዝነው محبة الخير للغير የሚለው ርዕስ ነው። ኸይርን ስራ ጥሩን ነገር ለሰዎች መውደድ የሚል ነው። ይህ ባህሪ ብዙዎች የሚችሉት አይደለም። በብዙ ልፋትና ጥረት በብዙ ጊዜ ልምምድና ኮርስ ማለት ነው። በብዙ ጊዜ ድካም ሊቀረጽ የሚችል ነው። ይህንን መለማመድ መልፋት ያስፈልጋል ለማግኘት። ጥሩ ከወደደ አንድ ሰው፣ ጥሩ ከተመኘ አንድ ሰው፣ ሁሉም ሰው ለሱ ጥሩ ነው የሚያስብለት። መጥፎም ከተመኘና ካሰበ፣ መጥፎ ሰርቶ ከታየ፣ መጥፎ ተናግሮ ከታየ ከተገኘ ጥሩ ነገር የሚያስብለት የለም። ለሌላውም መጥፎ ምሳሌ ይሆናል፣ መጥፎ አስተማሪ ይሆናል። ሌላውም እሱን ተከትሎ መጥፎ ነገር ነው የሚሰራው የሚያስበው ማለት ነው። እሱን ተከትሎ በሰራ ቁጥር ሰው ማዕሲያውና ወንጀሉ በዚህ ጀምሮ ባሳየው ምሳሌ በሆነው ሰው ላይ ሊመዘገብበት ይችላል ማለት ነው። ለመጥፎ ሳይሆን መጥፎ መውደድና መስራት ሳይሆን ጥሩን ነገር ለሰዎች መውደድ መመኘት ያስፈልገናል። ትልቅ ስነ ምግባር ነው። ይሄ ነው። ይሄ ጥሩ መመኘትና መስራት መጥፎን ነገር ከኛ ላይ በላእና ሙሲባን አስቸጋሪ የሆኑ ነገሮች አዛዎችን የሚያርቀው ጥሩ ስንሰራ ነው። ጥሩ ስንመኝ ነው። ለሰዎች ጥሩ ስንወድ ነው። ብዙ በላእና ሙሲባ የሚያርቀው።
አላህ ነው ኸይርና ሸርን የፈጠረው። ሁሉን ነገር ፈጥሮ ወስኖታል አላህ ስብሓነሁ ወተዓላ። ወላኪን ላ ዩሕቡ ሊዒባዲህ ልኩፍረ ወሸር፣ ክህደትን ግን መጥፎ ተግባርን እንድንወደው አይፈልግም አላህ። ጥሉት ነው ያለው። ጥሩ መጥፎውን ፈጥሮ ለፈተና መጥፎውን ከጎኑ በእኛ ላይ ፈጥሮ መጥፎውን ጥሉት አለ። ጥሩ ነገር ውደዱ አለ፣ ለራሳችሁም ለሌላውም ሰው። ተንኮልን ወንጀልን ጥሉት ይጎዳችኋል በሁለቱም አገር አለ። ታገሉት ለመጥላትና ለመሸሽ አለ። ይሄ እንግዲህ ፈተና ነው። ሁለት ነገሮችን አላህ ኸይርና ሸር ፈጥሯል፣ እኛን ለመፈተን ነው። ኸይሩን ብቻ ፈጥሮ የተው ነበር። በምን ይለያል ባሪያውን? ጥሩውን ሰው በምን ይለየዋል? ተመሳሳይ ከጎኑ አሻሚ ነገር ከሌለበት አቅልና ልብን ፈተናዎች ሸይጣን ነፍስያ አድርጎ የተኛው እስቲ መርጦና ታግሎ ይሄዳል። ጀሀነም ጀነት አለ፣ ጥሩና መጥፎ አለ። ሁለት ነገር አላህ ያልኸለቀው ነገር የለም። ስለዚህ ታግሎና ጥሩን ወዶ ለራሱም ለሌላውም ጥሩ ወዶ ስኖር ስከተል ሲሄድ ስለፋ አላህ ይወደዋል፣ ጀነትን ይሰጠዋል። ጀዛኡና ምንዳው ደሞዙ ማለት ነው። መጥፎ ነገር ከጎኑ በጣም ጣፋጭ አድርጎ ከጎኑ ከጥሩ ጎን አደረገው። ዝንባሌ ስሜት መጥፎውን እንዲወድ አደረገ። ፈተና ነው እኛ ላይ እቺ ህይወት ፈተና መሆኗን በዚህ ማወቅ እንችላለን። ጥላ መጥፎውን አለ። ጣፋጭ የሚያዘነብል የሚስብ አድርጎት መጥፎውን የሚጠቅም አስመስሎት ጎጂ አድርጎት ግን አላሁ ስብሓነሁ ወተዓላ ታግለህ ይህንን ነገር ጥላ መሸሽ አለብህ፣ ወደ ጥሩ መውደድና ጥሩ መስራት አለብህ አለ። ለራሴም ለሌላው የፈተና ህይወት መሆኗን ነው። ዝም ብለህ አሻሚና ፈተና ከሌለበት ጥሩና መጥፎ በምንም ሊታወቅ አይችልም። ስለዚህ ለሰዎችም ለራሳችን መጥፎውን መጥላት ጥሩውን መውደድ ያስፈልጋል። ጥሩ ሰው ማለት የተሻለ በላጭ ሰው ማለት መን ዩሒቡ ማ ዩሒቡሁ ሊነፍሲህ፣ ለራሱ የሚወደውን ነገር መን ዩሒቡ ሊናስ ማ ዩሒቡሁ ሊነፍሲህ፣ ለራሱ የሚወደው ለሌላውም ሰዎች መውደድ ማለት ነው። አላህ ረሱል የሚወዱትን መውደድ መስራት፣ ሰዎች የሚወዱት ነገር ኸይር ነገር አይቶ አስቦ አውቆ መስራት፣ የሚጠሉትን ነገር መተው፣ ዲኑ የሚጠላውን መጥላት መሸሽ፣ ዲኑ የሚወደውን መስራት። ሰዎቹንም ቤተሰቡንም በዚህ ያዛል። በመጥፎ ይከለክላል፣ መጥፎን እንዲጠሉ ያደርጋል፣ ጥሩን ነገር እንዲወዱ ያደርጋል፣ ሌላውንም እንዲጋብዙ ያደርጋል። አላሁ ስብሓነሁ ወተዓላ መን ዐሚለ ሳሊሐን ፈሊነፍሲሂ ወመን ያዕመል ሚስቃለ ዘረትን ኸይረን የረህ ይላል። ጥሩ የሰራ ለራሱ ነው፣ መጥፎ የሰራም በራሱ ላይ ነው። ጥሩ የወደደም ለራሱ ነው፣ መጥፎ የወደደም ለራሱና ለሰዎች በራሱ ላይ ነው። የጎመን የገብስ ፍሬ ያህል፣ የጎመን ዘር ያህል፣ የገብስና የስንዴ ፍሬ ያህል ኸይርን ነገር የወደደ የሰራ ሌላውም ምሳሌ የሆነ ያሰራ አጅሩ ያገኘዋል፣ ለራሱ ነው። ሸሩም መጥፎም እንደዛው ነው። إن الله لا يضيع أجر المحسنين፣ ጥሩ ሰሪዎችን አጅር አላህ አላጠፋም ብለዋል። فلنحسن نيتنا፣ ለጥሩ ስራ ጥሩ ለመመኘት ጥሩ እናስብ፣ ጥሩ እንመኝ፣ ጥሩ እንነይት። نصلح ونطهر قلوبنا፣ ውስጣችን ቀልባችንን ማስተካከል ንጹህ ማድረግ ያስፈልገናል ሁሌ። ونحب الخير፣ ኸይርን መውደድ ያስፈልገናል። والعمل الصالح፣ ጥሩ ስራን መውደድ ያስፈልገናል። ለሌሎቹም ልንወደው ለራሳችንም ሰርተን ወደነው ለሌሎቹም ልንወደው ልናሰራው ይገባናል፣ መጋበዝ ይገባናል። ምክንያቱም ማይሞት ማይቋረጥ ስራ ነው። አጅሩ እነሱ በሰሩ ቁጥር ጋብዘናቸው ምሳሌ ሆነን በተለያየ መልክ ማለት ነው እንዲሰሩ ባደረግናቸው፣ እንዲመለሱ ተውባ እንዲያረጉ ባደረግን ቁጥር ብንኖርም ብንሞትም አጅሩ እኛም ተካፋይ እንሆናለን ማለት ነው። አጅራችን ይበዛል ማለት ነው። ማይሞት ስራ ይሆንልናል። حسنة في ميزان الحسنات አላህ ያደርግልናል ማለት ነው። ማይቋረጥ ስራ ይሆናል። ሰው ይሞታል፣ ስራው አይሞትም። ማይሞት ስራ ሰርተን ለመሞት ጥሩ ወደን፣ ጥሩ ሰርተን፣ ጥሩ አሰርተን፣ ጥሩ ተመኝተን ለማለፍ እችን ጊዜያዊ ህይወት ጥረት ማድረግ ያስፈልገናል። ይሄ ትልቅ ደረጃ ማለት ይህ ነው። ጥሩን ወዶ ፈልጎ ለሌላው መውደድና ማሰራት ይህ ትልቅ ደረጃ ነው። حبك للخير لنفسك وغيرك፣ ለራስህና ለሌላው ኸይርን መውደድ ማለት ውዳሴ ነው። በትልቅ ነገር ትወደሳለህ። አንተ ጥሩ ወዳድ ከሆንክ በሰዎች ዘንድ ትወደሳለህ፣ በጥሩ ትነሳለህ። አከሌ ጥሩ ወዳድ ነው፣ ጥሩ አስተማሪ ነው፣ ወደ ጥሩ የሚያመለክት ነው፣ ለሰዎች ሁልጊዜ ጥሩ አስተማሪ ነው፣ ጥሩ ምሳሌ ነው ተብሎ ይባልልሃል። ስምህ ትወደሳለህ፣ ዱዓ ይደረግልሃል። በጥሩ ስም መነሳት፣ በጥሩ ክብር፣ በጥሩ ነገር መነሳት ትልቅ ነገር ነው። ሰና አንተ ለአላህ ብለህ ስለሰራህ፣ ጥሩ ስለፈለክ በጥሩ እንድትነሳ አላህ ስምህን ክብርህን ትልቅ ያደርገዋል፣ ዝናህን ትልቅ ያደርገዋል። ይሄን ሸረፍ በዓለም ገንዘብ ሰው ሊያገኘው አይችልም። ጥሩ ስነ ምግባር ነው፣ ሙሉነት ነው፣ ሙሉ ኢማን ነው፣ ስኬት ነው፣ ነጃ መውጣት ነው። ይሄ ባህሪ ማለት ነው። ጥሩን መውደድና ለሌላም ለራስም ሆነ ጥሩ መውደድ፣ ለጥሩ ምሳሌ መሆን፣ ጥሩ ዱዓ ማግኘት ነው ከሌሎች። ጥሩ የሆነ ሰው፣ ጥሩ የወደደ የተመኘ ሰው ማንም ሰው ይመርቀዋል። አከሌ አላህ ይስጠው ይህንን አደረገልኝ ይላል። ሲመርቀው ይኖራል። እሱ እኮ ነው ይሄን ያደረገልኝ፣ ይሄን የሚመኝ ጥሩ የሚመኝ ሰው ነው ለሰው ተብሎ ይባልልሃል። አዎ ምርቃት ማለት ነው። ስለዚህ ይህን ምርቃት በገንዘብህ ልታገኘው አትችልም። አላህ እንዲሰጥህ ንያ አድርገህ የሰራኸው ጊዜ ግን አላህ ነው የሚሰጥህ። የአላህ ትሩፋት ነው። በፍላጎት የሚገኝ ነገር አይደለም። በጥረት ነው። አላህ ባዘዘው በመቆምና በመልፋት ተግባራዊ ሆነህ ስትቆም ታገኘዋለህ። አልመሐባ ጋየቱን ላ ቱድረክ፣ የመጨረሻ ውድ ነገር ማለት በሰዎች መሃል በሰላምና በውዴታ በመዋደድ መኖር ነው። ይሄን ታገኝበታለህ፣ አጅርና ተዋብ ታገኝበታለህ። በዚህ ጥሩ ስትመኝና ስትወድ ለሰዎች ማለት ነው። ፈሁወ ሚን ሲፋት አልአንቢያ ወሩሱል ወልመላኢካ፣ የጥሩ የመላኢካ ሩሱሎች የአንቢያዎች ባህሪ ነው። ይህንን ጥሩ ባህሪ ልንወደው፣ ልንከተለው፣ ልንለፋበት ይገባናል። ጥሩ መውደድና መመኘት ከባድ ስነ ምግባርና ባህሪ ነው በዲን አልእስላም። ሁል ጊዜ መጥፎውን ለመጥላት ለመሸሽ ጥረት ማድረግ ያስፈልገናል። ውድ የሱና ቲቪ ተከታታዮች የዛሬውን ደርሳችን እዚህ ላይ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።